በመጨረሻው ሰዓት የሚገባው የሪፐብሊካን ጋርድና አስፈሪው TAR 21 መሳሪያ። እያንዳንዱ ሀገር ለክፉ ቀን ብቻ የሚያወጣው መሳሪያ አለው። ሩሲያ The Dead Hand የሚባል መሳሪያ አላትም። ሩሲያ በአሜሪካ ከተወረረችና ፑቲን ከተገደሉ ብቻ ይተኮሳል። ሰሜን ኮሪያ ሃውሶንግ የሚባል ወይንም አውሬ የሚባል መጨረሻ ሰዓት ሲሆን ብቻ የሚተኮስ ኒኩለር አላትም። አሜሪካም ቻይናም የመጨረሻ የቁርጥ ቀን ዕለት የሚያወጡት መሳሪያ አላቸው። እነዚህ መሳሪያዎች አጥፍቶ መጥፊያ ናቸው። ነገሮች እንደማይስተካከሉ ሲታመን ወጥተው የሚተኮሱ ናቸው። ከመሳሪያዎቹ በተጨማሪ የተዘጋጁ የጭንቅ ሰዓቱ ወታደሮችም አሉ። በኢትዮጵያ የመጨረሻው የሰለጠኑ ወታደሮች ስብስብና ዘመናዊ መሳሪያዎችን የታጠቀው የሪፐብሊካን ጋርድ ነው። ይህ ጋርድ ሲቋቋም ቤተ መንግስቱንና ባለስልጣናትን ለመጠበቅ በሚል የነበረ ቢሆንም አሁን ግን ይህ ኃይል በከፍተኛ ሁኔታ በመዘጋጀት ለሌላ ኦፕሬሽን ጭምር እየተዘጋጀ ነው። በጣም በፈርጣማና በሰለጠኑ ወታደሮች የተሞላው የሪፐብሊካን ጋርድ በቆረጣ ውጊያ አየር ወለድ በመሆን በጠላት ቀጠና በመግባት ታላቅ ጀብድ የሚሰራ የጀግና ስብስብ ነው። ኢትዮጵያ ውስጥ ምጡቅ የተባሉ ወታደሮች የሚገኙት ሪፐብሊካን ጋርድ ውስጥ ነው። በአካልም በስነ ልቦናም በልምምድም በብቃትም የተካኑ ወታደሮች ሪፐብሊካን ጋርድ ውስጥ ይገኛሉ። የሪፐብሊካን ጋርድ ቁርጥ ካልሆነ በስተቀር እንዲሰበር የሚፈለግ፣ እንዲቆም እንዲገደል የሚፈለግ ኃይል ሲሆን ብቻ ለአጭር ጊዜ ኦፕሬሽን ያደርጋል። ዓላማውን ሳያሳካ ፈጽሞ አይመለስም። ያለውን በአጭር ጊዜ ውስጥ የመፈጸም ብቃት አለው። አብዛኞቹ ውጭ ሀገር ድረስ ሄዶ የሰለጠኑ ናቸው። እኒህ የሪፐብሊካን ጋርድ የሚታጠቁት ለየት ያለ መሳሪያ አላቸው። ይህ መሳሪያ TAR 21 የተባለ እስራኤል ሰራሽ ራፋኤል መሳሪያ ነው። በአካልና በስነ ልቦና ጠንካራ የሆነውን ሪፐብሊካን ጋርድ የሚመጥነው ብቸኛው መሳሪያ የእስራኤሉ TAR 21 ብቻ ነው ይባላል። የእስራኤል ወታደሮች ይህን ራፋኤል ካልታጠቅን አንዋጋም እስከ ማለት ደርሰዋል። አሁን ማንኛውም የእስራኤል ወታደር እንዲታጠቀው ተደርጓል። ቢሊዮን ዶላሮች ተከስክሶበታል። እሱን የያዘ ወታደር ወደፊት እንጂ ወደ ኋላ አያውቅም። ኔቶ አብዝቶ ይመካበታል። እስከ ዛሬ በዙሪያዋ ያሉትን ጠላት የምትላቸውን አገሮች ታስፈራራበታለችም። በዓለም ላይ ያሉ ወታደሮች ቢታጠቁት የሚመኙት ነው። ኢትዮጵያም ይህንን መሳሪያ ከእስራኤል አይሆኑ ሁና ገዝታ ክፉ ቀን ናችሁ የሚባሉትን ሪፐብሊካን ጋርድ አስታጥቃቸዋለችም። Erex.com በዝርዝር እንዳስነበበው የራፋኤል ጠመንጃ እስካሁን ድረስ የታየው ጠቅላይ ሚኒስትሩ ጠባቂዎች ወይንም ደግሞ በሪፐብሊካን ጋርዶች እጅ ብቻ ነው። የእጅግ ዘመናዊና ውድ ራፋኤል ከመሳሪያ ግምጃ ቤቱ የሚወጣው ለልዩ ኦፕሬሽንና ሀገር ክፉኛ አደጋ ውስጥ ስትገባ ብቻ ነው። ይህንን ራፋኤል መከላከያ ሰራዊት አይተኩሰውም። ታጥቀው ሊዋጉበት የሚችሉት በልዩነት የሰለጠኑት የሪፐብሊካን ጋርዶችና ኮማንዶዎች ብቻ ናቸው። እጅግ አስገራሚ ብቃት ያለው ይህ የእስራኤል ራፋኤል ቀላል አልሞ ተኳሽና የልብ አድርስ ነው። የአንዱ ዋጋ ብቻ ከፋብሪካው ሲገዛ 100,000 ብር ነው። የሪፐብሊካን ጋርዶች ከጠቅላይ ሚኒስትሩ ጀርባ ሱፍ እንደለበሱ ታጥቀው ታይተዋል። መሳሪያው ኤሌክትሮኒክስ ነው። ራሱን የቻለ ባትሪ አለው። ቻርጅ ያደርጋል። የወደፊቱ የዓለማችን ምርጡ መሳሪያ ተብሎ በወታደራዊ ጠበብቶች ተመስክሮለታል። ተኩሶ አይደክምም። የገባለትን ጥይት ሁሉ እንደ ዝናብ ያርከፈክፈዋል። ራፋኤሉ የሚተኩሰው ጥይት ከ1 ኪሎ ሜትር ርቀት ላይ ያለን ኢላማ በሚገባ መምታት ይችላል። ስለዚህ ይህ መሳሪያ 1 ኪሎ ሜትር ርቀት ላይ ያለን ጠላት ተኩሶ መግደል ይችላል። ከሩቅ አነጣጥሮ የጠላቱን ኢላማ የሚለይበት ሁለት መነጽሮችም አሉትም። ለወታደሮች ችግር የሚሆኑት ውጊያ መሃል ጥይት በመጉረስ ከአገልግሎት ውጪ በመሆን ነው። ብዙ ጀግኖች የሚዋጉበት ጠመንጃቸው ውጊያ መሃል ጸጥ እያለባቸው በጠላቶቻቸው ተይዘው ተገለዋል። የታቮር ወይንም TAR 21 ራፋኤል ግን ለረጅም ዓመታትና የውጊያ ሰዓት ምንም እንከን ሳያገኘው ማገልገል ይችላል። ይህንን የታጠቁ ወታደር በመሳሪያ ችግር ፈጽሞ ሊገደል አይችልም። ወታደሮቹ ለምን እንደሚመርጡ ሲጠየቁ accurate ስለሆነ ይሉታል። ኢላማውን በትክክል መምታት ይችላል። በሰማይ የሚበር አሞራ በኢላማ ውስጥ አስገብቶ ማውረድ ይቻላል። ትንሿን ጠጠር ከ1 ኪሎ ሜትር ርቀት ላይ መሰንጠቅ ይቻላል። አሁንም ወታደሮቹ ሲጠየቁ ራፋኤል ብቃቱና አለመበላሸቱ እንድንመርጠው ያደርገናል ይሉታል። ከአለት ላይ ይዘውት ቢወድቁ ንቅንቅ አይልም። ጠመንጃዎች በብዛት አውቶማቲክ ሲተኮስባቸው ቶሎ የመጋልና የመቃጠል ባህሪ ያላቸው። የራፋኤል ግን ሲያስተፉት ውለው ሲያስተፉት ቢያድሩ አይሞቅም። ምንም አይነት የባህሪ ለውጥም አያሳይም። ወታደሮቹ ቀላል ነው ይሉታል። ወታደርን በውጊያ ሰዓት እጅግ የሚያሰቃየውና የሚያደክመው የራሱን መሳሪያ ተሸክሞ ረጅም ጉዞ መንቀሳቀስ ነው። ወታደሮች በአንድ ቀን ውስጥ ከ50 እስከ 80 ኪሎ ሜትር ድረስ ያለ እረፍት የእግር ጉዞ ያደርጋሉ። በተለይ የኢትዮጵያ ወታደሮች ከህወሓት ጋር በተደረገው የመጀመሪያው ውጊያ በቀን እስከ 70 ኪሎ ሜትር ድረስ ሲጓዙ እንደነበር ይታወቃል። ይህንን የእግር ጉዞ ያደረጉት እጅግ ከባባድ የጦር መሳሪያዎችን ተሸክመው ነው። ያውም በገደሉ፣ ያውም በተራራው እየወጡ እየወረዱ፣ ያውም በበረሃ፣ በጫካ፣ በረሃብና በጥም ውስጥ ሆነው። ታዲያ ወታደሮች ይህንን የእስራኤል TR 21 ራፋኤል ለምን ትመርጡታላችሁ ሲባሉ ቀላል በመሆኑ ያሉት ለዚህ ነው። የኔቶ ወታደሮችም ተጠይቀው ከሁሉም የነፍስ ወከፍ መሳሪያዎች መካከል ይህንን እንደሚመርጡ መስክረዋል። ምክንያቱም accurate ነው። የተሰጠውን ኢላማ ከሩቅ ይመታል። ምክንያቱም ቀላል ነው። ሩቅ መንገድ ይዘውት መሮጥ ይችላሉ። ይህ መሳሪያ የሚመዝነው 3 ኪሎ ግራም ነው። ቁመቱ 28 ኢንች ብቻ ነው። 1 ኪሎ ሜትሯን ፉት ብሎ ለመሄድ 1 ሰከንድ በቂው ናትም። ራፋኤሉ የሚተኩሰው ጥይት ፍጥነቱ በሰከንድ 1 ኪሎ ሜትር ነው። ጥይቱ ከድምፅ በላይ የመፍጠን ኃይል አለው። ኢላማ ውስጥ የገባው ጠላት የሚሞተው እንደተተኮሰበት እንኳን ሳይሰማ ነው ማለት ነው። ምክንያቱም ድምፁ ከመውጣቱ በፊት ጥይቱ ቀድሞ ኢላማው ላይ ደርሶ ይመተዋል። ይህ መሳሪያ ተጠናቆ ወደ ስራ ለመግባት 9 የሙከራ ዓመታትን አልፏል። እስራኤል ይህንን መሳሪያ ሚሊኒየሙ እንደገባ መስራት የጀመረችው ሲሆን የጨረሰችው 2010 ላይ ነው። መሳሪያው ልክ እንዳለቀ እስራኤል ያስታጠቀችው ምርጥ ለሚባለው አንድ ባታሊየኗ ነበርም። ከዚህ በኋላ ግን ሁሉም ወታደሮቿን አስታጥቃቸዋለችም። ኢትዮጵያ ይህንን ራፋኤል የታጠቀ ኃይል የምታስገባው የመጨረሻው ሰዓት ላይ ወይም እጅግ ከባድ ኦፕሬሽን በሚኖርበት ሰዓት ነው። ይህንን መሳሪያ ከህወሓት ጋር በተደረገው ጦርነት ኮማንዶቹ የጋሸና ምሽግን ለመስበር ታጥቀውት እንደነበር የሚያሳዩ መረጃዎች አሉ። ይሁን እንጂ Oryx.com ይህንን መረጃ በዘገባው አላካተተውም። አየር ወለዶች ወይንም ከ C-30 ሄርኩለስ ከሰማይ ላይ የሚወርዱ አየር ወለድ ኮማንዶዎች እጅግ እልህ አስጨራሽ በነበረው የጋሸና ምሽግ ውጊያ ላይ ታጥቀውት እንደነበር መረጃዎች አሉ። ከዚያ mission በኋላ ኮማንዶዎቹ ይህንን መሳሪያ በፍጥነት ይመልሱታል። ያኔ ለመንግስት የሞት ሽረት ትግል ነበርም። አሁንም መንግስት ራሱና ሀገሪቱ አደጋ ላይ ገብታለች ብሎ ካሰበም ይህንን መሳሪያ አውጥቶ ያዋጋል ተብሎ ይጠበቃል። ለከተማ ውጊያም ሆነ ለጫካ አሰሳ ይህ መሳሪያ እጅግ ተመራጭ ነው። እስራኤል ለኢትዮጵያ ያለማቋረጥ ከ70 ዓመታት በላይ የጦር መሳሪያዎችን እንደምትሸጥ ከዊኪፒዲያ ያገኘነው መረጃ ያመለክታል። ኢትዮጵያ በዋናነት የጦር መሳሪያዎቿን የምትገዛው ከእስራኤል፣ ከሩሲያ፣ ከዩክሬን፣ ከጀርመንና ከተባበሩት የአረብ ኤምሬትስ ሀገራት ነው። በኢትዮጵያ ወታደሮች ዘንድ እጅግ ውድና ተፈላጊ የሆነው የእስራኤል መሳሪያ ግን TAR 21 ራፋኤል ነው። በጡንቻ የፈረጠሙት ግዙፎቹ የሪፐብሊካን ጋርዶች በሰልፍ ትርኢት ላይም ታጥቀው ታይተዋል። ሪፐብሊካን ጋርዶች ጠቅላይ ሚኒስትር ዶክተር አብይ ወደ ስልጣን ከመጡ በኋላ የተፈጠሩ ናቸው። ከዚያ በፊት አጋዚ ኮማንዶ የሚባል ኃይል የነበረ ሲሆን ህወሓት ከ4 ኪሎ ቤተ መንግስት ሲወጣ ፈራርሰዋል። የሪፐብሊካን ጋርዶች ባለስልጣናትን እንዲጠብቁና አስፈላጊ ሲሆን ደግሞ ልዩ ኦፕሬሽን እንዲያደርግ የሰለጠነ እጅግ የአደገኛ ወታደሮች ስብስብ ነው። በዋናነት ከላይ እንዳልነው በልዩ ኦፕሬሽን ካልሆነ በስተቀር ይህንን መሳሪያ ከሪፐብሊካን ጋርድ ውጪ ማንም እንዲታጠቀው አይፈቀድም። በቀኝም በግራም እንደፈለጉ እያዘዋወሩ በቀላሉ የሚታኮሱበት ይህ መሳሪያ የእስራኤል መከላከያ ሚኒስትር የእስራኤል ወታደሮች በመደበኛነት እንዲታጠቁት አድርጓል። ለዚህም ነው በዓለማችን ላይ ካሉ አስፈሪ ወታደሮች መካከል የእስራኤል ወታደሮች ቀዳሚዎቹ ናቸው የሚባለው። ይህንን መሳሪያ አሁን ላይ መንግስት ከህወሓት ጋር እያደረገው ባለው ውጊያ እየተጠቀመበት አይደለም። እጅግ luxury የሚባለው ይህ መሳሪያ የጭንቅ ቀን ካልመጣ በስተቀር ከካዝናው አይወጣም። የመጨረሻ ሰዓት ወይም እጅግ አደገኛ ሁኔታ ሲፈጠር ይህ መሳሪያ ይወጣል፣ ብላ የተባለውን ይበላል። እውነተኛ መረጃዎች እንዲደርሷችሁ አዲስን subscribe ያላደረጋችሁ እያደረጋችሁ ተወዳጁን ሰናይ ጊዜን ተመኘን።